ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። በምስራቅ ጎጃም ሀገረ ስብከት ውስጥ የተከሰተ ከፍተኛ የሃይማኖትና ቀኖና ጥሰት አለ ሲሉ የሀገረ ስብከቱ ዋና ስራ አስኪያጅ ገለጹ። መምህር ሞገሱን ያለው ተጨማሪ አለው።
በምስራቅ ጎጃም ሀገረ ስብከት ውስጥ በቅባቶች የተከሰተ ከፍተኛ የሃይማኖትና የቀኖና ጥሰት መኖሩን የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ግዛቸው ስለወንድም ገልጸዋል። በ1993 ዓመተ ምህረት በቅባቶች ተከስቶ የነበረው ሃይማኖታዊና ቀኖናዊ ችግር ለጊዜው ረግቦ የቆየ ቢሆንም ከ2004 ዓመተ ምህረት ጀምሮ ግን እንቅስቃሴውን በማስፋት ብቅ ያለ ሲሆን በተለይ በ2012 ዓመተ ምህረት በሀገረ ስብከቱ በሚገኘው ጎንቻ ሲኖሴ ወረዳ ቆጋ ኪዳነ ምህረት አንድነት ገዳም ውስጥ የነበሩ ሰዎች ራሳቸውን ፓትርያርክና ጳጳሳት አድርገው በሕገ ወጥ መንገድ ራሳቸውን መሾማቸውን የሀገረ ስብከቱ ዋና ስራ አስኪያጅ አስታውሰው ቅዱስ ሲኖዶስ ቦታው ድረስ ልዑካን ልኮ ለማወያየት ቢሞክርም እነርሱ ግን ፈቃደኛ ባለመሆናቸው ብዙም ሳይቆዩ ቅዱስ ሲኖዶስ 2013 ዓመተ ምህረት ግንቦት ወር ላይ ባደረገው የርክበ ካህናት ምልዓተ ጉባኤ አውግዞ እንደለያቸው ተናግረዋል።
11ኛ፣ የምስራቅ ጎጃም ሀገረ ስብከት በምስራቅ ጎጃም ሀገረ ስብከት በጎንቻ ሲሶ እነሴ ወረዳ በምስካበ ቅዱሳን ቆጋ ኪዳነ ምሕረት በሕገወጥ መንገድ ዶግማና ቀኖና ቤተ ክርስቲያንን በጣሰ መልኩ ራሳቸውን በራሳቸው ጳጳስና ፓትርያርክ አድርገው የሾሙ አንደኛ መምህር ሄኖክ ፈንታ፣ ሁለተኛ መምህር አባ ኪዳነ ማርያም፣ ሶስተኛ መርጌታ ሙሉ ከግንቦት 19 ቀን 2013 ዓመተ ምህረት ጀምሮ በቅዱስ ሲኖዶስ ምልአተ ጉባኤ ተወግዘዋል።
ዋና ስራ አስኪያጁ አክለውም ቅዱስ ሲኖዶስ አውግዞ ከለያቸው በኋላ ቆባቸውን አውርደው ይጠቀሙበት የነበረውን ንብረት ለሀገረ ስብከቱ እንዲያስረክቡና ጉዳዩን ሀገረ ስብከቱ እንዲያስፈጽም መመሪያ ሰጥቷል ብለዋል። ሀገረ ስብከቱም እነዚህ ህገወጥ ግለሰቦች ራሳቸውን ጳጳሳት አድርገው በመሾም ቀኖና ቤተ ክርስቲያንን መጣሳቸው ሳያንስ ቤተ ክርስቲያንን ለመባረክና ስልጣነ ክህነት ለመስጠት እየሞከሩ መሆኑንና እስካሁን ድረስም 5 አብያተ ክርስቲያናትን መባረካቸውንና ለ245 ሰዎች ክህነትን መስጠታቸውን አስረድተዋል። ይህንን በመገንዘብ በዚህ ኢቀኖናዊ አካሄዳቸው ከዚህ የከፋ ችግር እንዳይፈጠር ለመንግስት አካላት ከዞን እስከ ወረዳ በማሳወቃቸው ብዙ ጥፋት እንዳይጠፋ በመታደግ እነርሱ የሚሰጡት ስልጣነ ክህነት የመንፈስ ቅዱስ እጅ የተቋረጠበት መሆኑን ለበርካታ ምዕመናን ማስተማራቸውን ገልጸው ክህነት ተቀበልን የሚሉትንም ሰዎች በየትኛውም ቦታ እንዳያገለግሉ እንደታገዱ ገልጸዋል። ብፁዕ አቡነ ያሬድ ወደ ሀገረ ስብከቱ ከመጡ በኋላ ብፁዕነታቸው ከሀገረ ስብከቱና ከመንግስት ጋር በመናበብ ባደረጉት ጥረት ይህ የቅባት እንቅስቃሴ እየቀነሰ በመምጣት ከፍተኛ ለውጥ መታየቱን የጠቆሙት ስራ አስኪያጁ በአሁኑ ሰዓት ግን የምስራቅ ጎጃም ካህናትና ምዕመናን ልማት ማህበር በሚል ስያሜ የቤተ ክርስቲያኒቱን አርማና ስም በመጠቀም ራሱም በራሱ አደራጅቶ ከክልሉ አቃቤ ሕግ ሰነዶች ማረጋገጫ አስፈቅዶ ለአራተኛ ጊዜ ስሙን በመቀየር እየተንቀሳቀሰ እንደሚገኝ ገልጸው ነገር ግን ሀገረ ስብከቱ ባደረገው እንቅስቃሴ ይህ ነገር በቃለ ዓዋዲው ምዕራፍ 3 አንቀጽ 7 በፊደል መላይ በተጠቀሰው መሰረት ሕገ ቤተ ክርስቲያንን የጣሰ በመሆኑ የክልሉ ሰነዶች ማረጋገጫ እንዲሰርዝልን ባቀረብነው ጥያቄ መሰረት እናየዋለን በሚል ቀጠሮ ላይ ነን ያለነው ብለዋል። መላከ ሰላም ግዛቸው ስለ ወንድም አክለውም በጣት የሚቆጠር ግለሰቦች ሃይማኖታዊ ስርዓቱን እየጣሱ ምዕመናንን ደግሞ እያደናገሩ ይገኛሉና ብፁዓን አባቶቻችን ሊቃነ ጳጳሳት ለዚህ ነገር ትኩረት በመስጠት ይህንን ህገወጥ ማህበር እንዲፈርስ ሊያደርጉ ይገባል ብለዋል።
ቤተ ክርስቲያን እኛ ስለፈለግነው የምንሽራት አይደለችም። ይህንን ጉዳይ የሚዘውሩት ሳይመጥናቸው በቤተ ክርስቲያን ውስጥ ለመንቀሳቀስ የሚሞክሩና ጥቅማቸው የተነካባቸው ጥቂት ግለሰቦች ናቸው። ቤተ ክርስቲያንም ስርዓት ተጠብቆ እንዲቀጥል ለማድረግ ስትሞክር በዛ በመበሳጨት ምዕመናንን ለማደናገር ብዙ ስራ እየሰሩ ነው ብለዋል።
የማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ልደታ EPMS የተሰኘ አዲስ መተግበሪያ ሶፍትዌር አበልጽጎ አስመረቀ። ሶስና ተስፋዬ።
በአዲስ አበባ ሀገረ ስብከት በማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የ ICT ባለሙያዎች የተዘጋጀው የሰራተኞችና የምእመናን አጠቃላይ መረጃ መመዝገቢያና የማስተዳደሪያ ልደታ EPMS የተሰኘ ሶፍትዌር አበልጽጎ በ28 አስመረቀ። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ሶፍትዌሩን በይፋ መርቀው አስጀምረዋል። መምህር ዮሐንስ እሸቱ የደብሩ የ ICT ባለሙያ በደብሩ የተዘጋጀው የሶፍትዌር ዝግጅት ሁለት ክፍል ያለው ሲሆን አንደኛው የሰራተኞች መረጃ ሲስተምና ሁለተኛው የምእመናን መረጃ ሲስተም እንደሆነ ገልጸዋል። በምእመናን የመረጃ አያያዝ ሲስተም ውስጥ የሰበካ ጉባኤ አባልነት መረጃ፣ የጥምቀት መረጃ፣ የጋብቻ መረጃ፣ የሞት መረጃ መካተታቸውን አብራርተዋል። በደብሩ የተዘጋጀው የሰራተኞችና የምእመናን አጠቃላይ መረጃ መመዝገቢያና ማስተዳደሪያ ሶፍትዌር እጅግ የሚያስደስትና ለሌሎች አድባራትና ገዳማት ትልቅ ምሳሌ መሆኑንም አያይዘው ጠቅሰዋል። በማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ወይም ልደታ EPMS የተሰኘ አዲስ መተግበሪያ ሶፍትዌር በአዲስ አበባ ከሚገኙ አብያተ ክርስቲያናት ደረጃ የመጀመሪያ ሲሆን በሌሎች ገዳማትና አድባራትም ሊተገበር የሚገባው መሆኑን ብዙዎች ሀሳባቸውን ሰንዝረዋል። ዘገባው የአዲስ አበባ ሀገረ ስብከት ነው።
ምዕመናን ወርሃ ጽጌን ማህሌት በመቆምና መልካም ስራን በመስራት ማሳለፍ እንዳለባቸው ተገለጸ። ነቢዩ ሚኪያስ።
ከተዋህዶ ሚዲያ ማዕከል ጋር ቆይታ ያደረጉት መሪጌታ ባህረ ጥበብ ሙጬ ወርሃ ጽጌረዳ በኢትዮጵያውያን ዘንድ የተለየ ቦታ ያላት ናት ያሉ ሲሆን ወርሃ ጽጌን ስደቷን የሚያወሳውን ማህሌት ጽጌን እየቆሙ እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ያገኘችውን መከራ እያሰቡ እያዘኑና እያለቀሱ ማሳለፍ አለባቸውም ብለዋል። ከእመቤታችን ጋር አብረን ተሰደን በደስታዋን መደሰት ይገባናል። በወርሃ ጽጌ ይህ ምሳሌነት ስለሚቀጥል ማህሌቱን መቆም ይገባል በማለት አሳስበዋል። ዲያቆን ግርማቸው ሙላቱ በበኩላቸው ይህንን የእመቤታችን ስደት ለማሰብ ከመስከረም 26 እስከ ህዳር 6 ድረስ ያለውን ወቅት የበረቱና የፈቀዱ ምእመናንን ጾመ ጽጌን እየጾሙ በማህሌቱም የእመቤታችንን የጌታን ስደት የሚያስቡበት መሀል መሆን ይገባል በማለት ተናግረዋል። አክለውም ምእመናን የጽጌውን ማህሌት ቆመው ለሚያድሩ ካህናት የሚቀመስ ማዕድ በማምጣትና ሌሎች መልካም ስራዎችን በመስራት ሊያሳልፉ ይገባልም ብለዋል።
ጥንታዊውን የላሊበላ ውቅር አብያተ ክርስቲያናት ለመጠገን እየተደረገ ያለው ጥናት በመጠናቀቅ ላይ እንደሚገኝ ተገለጸ። ስንታየው ቤተ ማርያም።
የላሊበላ ውቅር አብያተ ክርስቲያናትን ለመጠገን እየተከናወነ ያለው ጥናት በመጠናቀቅ ላይ መሆኑን የቱሪዝም ሚኒስቴር አምባሳደር ናሲሲ ጫሊ ገለጹ። ላሊበላ በእምነት የታነጸ በሚል መሪ ቃል በቅዱስ ላሊበላ ደብር ጽሕፈት ቤት በቱሪዝም ሚኒስቴርና በፈረንሳይ መንግስት አዘጋጅነት የላሊበላን ውቅር አብያተ ክርስቲያናትን የሚያስቃኝ አውደ ርዕይ በአዲስ አበባ እንጦጦ ፓርክ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከፍቷል። የኢትዮጵያ ቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሊ በዚህ የላሊበላን አብያተ ክርስቲያናትን ታሪክ ለማስተዋወቅ በተከፈተው አውደ ርዕይ በአይነቱ የመጀመሪያ የሆነውን የ virtual reality ቴክኖሎጂ በመጠቀም የቤተ ክርስቲያኗ ታሪክ ለእይታ የቀረበ ሲሆን አውደ ርዕዩ ለ2 ወራት የሚቆይ መሆኑን ጠቅሰው በኢትዮጵያ ያሉ ሌሎች የቱሪዝም ሀብቶችን በቴክኖሎጂ ማስተዋወቅ ላይ ሰፊ እቅድ መያዙን ገልጸዋል። በፈረንሳይ መንግስት ድጋፍ ውቅር አብያተ ክርስቲያናቱን የጥገና ስራ ለማከናወን ጥናት እየተካሄደ መሆኑን ጠቁመው ጥናቱ በቅርቡ ተጠናቆ የእድሳት ስራው ይጀምራል ብለዋል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ በበኩላቸው ኢትዮጵያን ሳቢ የቱሪስት መዳረሻ ለማድረግ በሚደረገው ጥረት ሁሉ የፈረንሳይ መንግስት ያልተቋረጠ እገዛ እያደረገ መሆኑን ገልጸዋል። ፈረንሳይ በቱሪዝም ብዙ ልምድ ያላት ሀገር ናት ያሉት አምባሳደር ሬሚ ይህንን ልምዷን ለኢትዮጵያ ለማጋራት እየሰራች ነው ብለዋል።
የፈረንሳይ የልማት ድርጅት ዳይሬክተር ሚስ ታይ ቫሌሬ በበኩላቸው ድርጅቱ የላሊበላ ውቅር አብያተ ክርስቲያናትን የማስተዋወቅና የመጠበቅ ፕሮጀክትን በገንዘብና በቴክኒክ እየደገፈ መሆኑንና በዚህ ዓለም አቀፍ የቅርስ ጥበቃ ስራ ላይ በመሳተፋቸው ደስተኛ መሆናቸውን ገልጸው ለዚህም 577 ሚሊዮን ብር ተመድቧል ብለዋል። ዘገባው የተዋሕዶ ሚዲያ ማዕከል ነው።
የጀርመንና አካባቢው ሀገረ ስብከት የ2014 ዓመታዊ ጠቅላላ ጉባኤ ተካሄደ። ተጨማሪ ያለን። የጀርመንና አካባቢው ሀገረ ስብከት የ2014 ዓመታዊ ጠቅላላ ጉባኤ አካሂዷል። የጀርመንና አካባቢው ሀገረ ስብከት የ2014 ዓመታዊ ጠቅላላ ጉባኤ በፍራንክፈርት ምስካየ ዝሁናን መድኃኔ ዓለም ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ ጉባኤ ተወካዮች በተገኙበት ተካሂዷል። መስከረም 30 2015 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። ሰላም ቆዩ።